ለቻናላችን አዲስ የሆናችሁ ቻናላችንን like እና subscribe በማድረግ አግዙን። ፊልሙ የከተማዋን ውብ ገጽታ አሳይቶ ይጀምራል። ዕለቱ በአንድ ትልቅ ሞል ውስጥ ነፃ ጉብኝት የሚደረግበት ቀን ነበር። ዋንግቢትና ከጎብኚዎቹ ጋር አብራ በመምጣት አንዳንድ መመሪያ ከነገረቻቸው በኋላ የሚፈልጉትን ዕቃ መሸመት እንደሚችሉና ከአንድ ሰዓት በኋላ ተመልሰው እዚህ ቦታ እንዲሰበሰቡ ነግራቸው ተለያዩ። አንጎንጁም አስጎብኚ ነች። ነገር ግን ሰርቪሷ አምልጧት እየሮጠች ነው የመጣችው። ቢሆንም ግን አርፍዳለች። አንጎንጁ እንደ ሌሎች ሴቶች አትቀባባም። የምትለብሰው ልብስም ቢሆን normal ነው። ከሷ በተቃራኒ ዋንግቢትና የሚያምሩ ልብሶችን ትለብሳለች፣ ሜካፕም ትጠቀማለች። ዋንግቢትና ወደ አንጎንጁ ጠጋ ብላ ጎብኚ መኪና ሊያመልጠው ይችላል፣ አስጎብኚ ግን እንዴት መኪና ያመልጠዋል ትላታለች። አስከትላም ለመሆኑ እነዚህ ልብሶች ከየት ነው የምትገዣቸው? መቼም ትከፊባቸዋለሽ አይደል? በማለት ሰልባጅ ናቸው ወይስ አይነት ጥያቄ ትጠይቃታለች። አንጎንጁም ለጥያቄዋ መልስ ሳትሰጣት ትሄዳለች። አንጎንጁ ከፊቷ የነበረው መስታወት ውስጥ ራሷን እያየች እዚህ ምድር ላይ ያሉ ሴቶች ሁሉ ከሷ በቀር ቆንጆ እንደሆኑ ለራሷ ነገረችው። ከዛም በሊፍት ውስጥ እየሄደች እያለ አንድ ልጅ እያያት እንደሆነ አስተዋለች። እሷም ፈገግ ለማለት ስትሞክር ልጁ አለቀሰ። እናቱም ምን እንደሆነ ስትጠይቀው ከፊቱ የቆመችው ሴት እንደምታስጠላና እንደምታስፈራ ነገራት። ሊፍት ውስጥ የነበሩት ሰዎችም በልጁ ንግግር ፈገግ እያሉ ተጠቋቆሙባት። እሷም በጣም ተሳቃ የሊፍቱ በር ሲከፈት ራመድ ብላ ወጣች። ከዛ አንገቷን አቀርቅራ እየሄደች እያለ ከአንድ ቆንጆ ልጅ ጋር ትጋጭና ትወድቃለች። እሱም ይቅርታ ብሎ ደህና መሆኗን ካረጋገጠ በኋላ የሚጠጣ ነገር ይገዛላታል። አንጎንጁም አመስግና ተቀበለችው። ወዲያው ከኪሱ አንድ ካርድ አውጥቶ ስንጋጭ ነው የጣልሽው ብሎ ሊሰጣት ሲል አልፈልገውም አንተ ተጠቀምበት ትለዋለች። እናም ሁሉንም ስቲከሮች ማጠራቀም ከቻለ የሚዘጋጀው ፌስቲቫል ላይ መሳተፍ እንደሚችል ነገረችው። እሱም ለምን እሷ እንደማትሳተፍ ጠየቃት። እሷም መልኳና ቁመናዋ ለዚህ እንደማይሆን እየነገረችው እያለ አንዷ ጎብኚ ደውላ ካርዷ እንደጠፋባት ትነግራታለች። አንጎንጁም ወዲያው ተሰናብታው ትሄዳለች። ጎብኚዋንም ካገኘቻት በኋላ ሌላ ካርድ አውጥታ ልትሰጣት ስትል ሻንጣው አልከፈት ይላታል። ትዝ ሲላት ቅድም ካገኘችው ልጅ ጋር ሻንጣዋ ተቀያይሯል። ጎብኚዋንም ይቅርታ ጠይቃ ልጁን በሞል ውስጥ እየተዘዋወረች መፈለግ ጀመረች። በስተመጨረሻ ከአንዱ ግድግዳ ፊት ቆሞ አየችው። ልክ ልትጠራው ስትልም ግድግዳው ውስጥ ገብቶ ተሰወረባት። አንጎንጁ አይኗ ማመን አቃታት። በጥርጣሬ ጠጋ ብላ ግድግዳው ልዳብሰው ስትል እሷም ሳታስበው በግድግዳ ውስጥ አልፋ ተመሳሳይ ግን ደግሞ ሰው የሌለበት ሞል ውስጥ ራሷን አገኘችው። መሬት ላይም አልፈልገውም ብላ የሰጠችውን ካርድ አገኘችው። ካርዱን ይዛ በሞል ውስጥ እየተዘዋወረች ሁኔታውን እየቃኘች እያለ ሳታስበው አንድ ሽቶ ወድቆ ይሰበርባታል። በጣም ተደናግጣ ለማንሳት ስትሞክር ምን እያደረግሽ ነው የሚል ድምፅ ትሰማለች። እሷም ድምፁን ወደ ሰማችበት አቅጣጫ ቀና ስትል አንድ ቆንጆ ወንድ ከፊቷ ቆሟል። እንዴት ወደዚህ መጣሽ ብሎ ጠየቃት። እሷም ሁኔታው ስላላማራት በጣም ይቅርታ ብላ ወደ መጣችበት ለመመለስ በተለያየ መንገድ ሞከረች። ነገር ግን በሄደችበት ሁሉ ከፊቷ ቆሞ ታገኘዋለች። እባክህ እንድሄድ ፍቀድልኝ፣ የሽቶውን ሂሳብ እከፍላለሁ አለችው። እሱም እየሳቀ መክፈል እንደማትችል ሽቶውም ቢሆን ከ100 ዓመት በላይ ያስቆጠረ እንደሆነ ይነግራታል። አስከትሎም የእውነት የት እንዳለሽ አታውቂም ሲል ጠየቃት። አንጎንጁም ልብ ብላ ስታየው የለበሰው ልብስ ከላይ እስከታች ድረስ ጥቁር ነው። እናም ምናልባትም የሙት መንፈስ ይሆን እንዴ እያለች ለራሷ ማውራት ጀመረች። የእውነት ሞቻለሁ እንዴ ብላም ተጠራጠረች። እሱም ተከተይኝ ብሎ እየመራት ሄደ። ከዛም የእውነት የሙት መንፈስ ነህ እንዴ ብላ ጠየቀችው። እሱም የሙት መንፈስ ሳይሆን የቁንጅና መልእክተኛ ነኝ አላት። አንድ በመስታወት የተሞላ ክፍል ውስጥም ይወስዳትና መስታወቱን ተመልከቺ ይላታል። አንጎንጁ ቀና ስትል ኃይለኛ ብርሃን ፊቷ ላይ በራ። እናም ድሮ ያሳለፈችውን ጊዜ አስታወሰች። የክፍል ጓደኞቿና የምታፈቅረው ልጅ ሳይቀር እንዴት ያገሏትና ያፌዙባት እንደነበር አስታወሰች። ወዲያው ወደ ነበረችበት ተመለሰች። መስታወቱን እያየች ሌሎች ሰዎች መስታወት የሚያዩት ራሳቸውን ይበልጥ ቆንጆ ለማድረግ ነው፣ እኔ ግን ራሴን ሳየው ምንም ለውጥ የለም አለች። የቁንጅና መልእክተኛው ይህንን ከሰማ በኋላ ከፊቱ ያለውን ትንሽዬ መስታወት አሽከርክሮ መጀመሪያ ወደነበሩበት ክፍል ወሰዳት። ከተደረደሩት ሽቶዎችም አንዱን እንድትመርጥ እድል ሰጣት። እሷም ከተደረደሩት ሽቶዎች ሁለቱን መርጣ አነሳችና እነዚህን አይነት ሽቶዎች ፍቅረኛ ሲኖረኝ ነበር ልገዛ የምፈልገው አለችው።
የቁንጅና መልእክተኛውም ከያዘችው ሽቶ አንዱን ተቀበለና ፊቷ ላይ ነፋባት። ዋንግ ቢትና አንጎንጁን ጮክ ብላ ጠርታ ከተኛችበት እንቅልፍ ቀሰቀሰቻት። አንጎንጁም ሁሉም ነገር ህልም ነበር ማለት ነው ብላ ካርዱን እያየች እያለ ዋንግ ቢትና ጠጋ ብላ ይገርማል፣ አንቺም ሽቶ ተቀባሽ፣ የማይታመን ነገር ትላታለች። አንጎንጁም ልብሷን አሸተተችው። እውነትም ሽቶ ሽቶ ይላል። ምናልባትም የተፈጠረው ነገር ህልም አይደለም ብላ በማሰብ ግድግዳው ጋር ተመልሳ ትሄዳለች። እንደ ከዚህ በፊቱ ሁሉ በውስጡ አልፋ ተመሳሳይ ግን ደግሞ ሰው የሌለበት ሞል ውስጥ ገባች። ነገር ግን ተመሳሳይ ሰው አይደለም ያገኘችው። እናም ጠጋ ብላ እንደዚህ አይነት ሻንጣ የያዘ ሰው አይተሃል ትለዋለች። እሱም እቃ ከጠፋብሽ የጠፉ እቃዎች የሚቀመጡበት አለ፣ እዛ ሂጂ ብሎ ቦታውን ያመላክታታል። እሷም ባሳያት በኩል ሄዳ አንድ ክፍል ውስጥ ገባች። እዛ ክፍል ውስጥ ስትገባ ራሱ ቁጭ ብሎ አገኘችው። እሱም በድጋሚ ምን ፈልገሽ ነበር የመጣሽው ይላታል። እሷም ሻንጣ ጠፍቶባት እንደሆነ ታስረዳዋለች። ከዛም ተከተይኝ ብሎ አንድ ብዙ እቃ ያለበት ክፍል ውስጥ ይወስዳታል። ክፍል ውስጥ ያሉት እቃዎች ብዙ ጊዜ እንደቆዩ ላያቸው ላይ ያለው አቧራና የሸረሪት ድር ይናገራል። እቃዎቹን አንድ በአንድ እያየች እያለ እርግብ ታስደነግጣትና ከኋላ ከነበረ ሸልፍ ጋር ተጋጭታ ትወድቃለች። እሱም ፊቷና ልብሷ ሁሉ አቧራ ስለሆነ ራሷን እንድታጸዳ እቃ ይሰጣታል። አንጎንጁ ራሷን አስተካክላ ልብስ ቀይራ መጣች። እሱ ልብሱ እንዳልሄደባት ነገራት። እሷም አውቃለሁ፣ እንደውም የራሴን ልብስ ልለብስ ነበር ብላ በሩን ከፍታ ስትወጣ ሌላ በፊት ያጋጠማትን ነገር አስታወሰች። አንድ ልጅ high school እያሉ አንዲት ሴት የፍቅር ጥያቄውን ለመቀበል ብዙ ደቂቃ እንደሚወስድባትና እንደማይወስድባት ከጓደኞቹ ጋር ያስይዛል። እሷ ግን የፍቅር ጥያቄውን ሲያቀርብላት የእውነት መስሏት እሺ አለችው። ልጁ ግን ለስሜቷ እንኳን ሳይጨነቅ የእውነት መሰለሽ እንዴ ብሎ ገፍትሯት ሄደ። ከትውስታዋ ስትመለስ ያለፈው ጊዜ ይቆጭሻል አይደል ይላታል። አንጎንጁን በጣም በንዴት እንባ እየተናነቃት ለእኛ ለሰዎች ህይወት ምን ያህል ከባድ እንደሆነች ግን ታውቃለህ? ሁሉም ነገር በፈለግነው መልኩ አይሄድም፣ ብዙ ውጣ ውረዶችን እናልፋለን የምለው ነገር ይገባሃል ትሏለች። እሱም መለሰና አንቺ ግን እንደ ሌሎች አይደለሽም አላት። ምክንያቱም እንደ ሌሎች ራስሽን ለመንከባከብ አልጣርሽም፣ ቆንጆ ለመሆን አሰብሽ እንጂ ቆንጆ ለመሆን አልሞከርሽም አላት። አንጎንጁም እንዴትና ከየት እንደምጀምር አላቅም ብላ መሬት መሬቱን ማየት ጀመረች። እሱም እሺ አሁን ቆንጆ የመሆን ህልምሽን እንዴት እንደምታሳኪ አሳይሻለሁ አላትና ከአንድ መስታወት ፊት ወስዶ አሳመራት። በስተ መጨረሻም ራሷን ስታይ ማመን አቃታት። ግን ለማመስገን ዞር ስትል ካጠገቧ አጣችው። ቆማ በአይኗ እየፈለገችው ያለ የ emergency ድምፅ መጮህ ጀመረ። ወዲያው በሁለቱም አቅጣጫ ሁለት ፖሊሶች ቁሚ ባለሽበት እያሉ መጡ። እሷም በድንጋጤ መሮጥ ጀመረች። ከዛም በመጣችበት በኩል ልትመለስ ስትል ሌላ ሰው ከፊቷ ቆመ። ከዛ ፖሊሶቹ የያዟትና ወደ ምርመራ ክፍል ወሰዷት። መርማሪው ስሟን ከጠየቃት በኋላ የሰረቀችው ጌጣጌጥን የት እንደደበቀችው እንድትናገር ደጋግሞ ጠየቃት። አንጎንጁ ግን ምንም ጌጣጌጥ እንዳልሰረቀች ነገር ግን አንድ ሽቶ እንደተሰበረባት ነገረችው። እሱ ግን እየዋሸች ስለመሰለው በ security ካሜራ check እንደሚያደርጉና የእውነት ሌባዋ እሷ ሆና ከተገኘች ቅጣቱ የከፋ እንደሚሆን ነገራት። ካሜራ ቅጂውን check ሊያደርጉ ሲሉ ሌላ የአይን እማኝ እንደተገኘ ፖሊሶቹ ለመርማሪው ነገሩት። መርማሪውም ጌጣጌጦቹን ስትወስድ ያየሃት እሷ ነች፣ እርግጠኛ ነህ ይለዋል። እሱም አዎ እሷ ነች አለ። ነገር ግን ጌጣጌጦቹን የሰረቀችው እሷ ሳትሆን እሱ ራሱ ነበር። እንደወሰደችውም ለማስመሰል ሌላ ታሪክ ፈጥሮ አወራ። መርማሪውም የያዘችው ሻንጣ ይፈተሽ ብሎ ትዕዛዝ ያስተላልፋል። የቆለፈችበትን ኮድ ሲጠይቋት እንደማታውቀው ነገረቻቸው። እነሱም ሊሰብሩት ሲሉ ከሻንጣ ውስጥ ኃይለኛ ጨረር ወጣ። ጠጋ ብሎ ሻንጣውን መርማሪው ሲመለከተው ሻንጣው ያለቃቸው ነው። እናም አንጎንጁን ከየት አገኘሽው አላት። እሷም ስለዚህ ያ ቆንጆ የሆነ ሞዴል የሚመስል ሰው አለቃችሁ ነው ማለት ነው። ስለዚህ እሱ ጋር እንሂድና ሻንጣውን እንክፈተው፣ የዛኔ እኔ ሌባ አለመሆኔን ታረጋግጣላችሁ አለቻቸው። ሻንጣው ያለቃቸው መሆኑን ሲሰማ የዓይን እማኝ የተባለው ሰው እየተርበተበተ ጌጣጌጦቹን የሰረኩት እኔ ነኝ ይኸው ብሎ ሰጣቸው። መርማሪውም እሰሩት ብሎ ትዕዛዝ አስተላለፈ። አንጎንጁ እጅ ላይ ያለውን ካቴና እየፈታ አሁን ልትመለሺ ነው ሲል ይጠይቃታል። እሷም አዎ ትንሽ ከቆየው ሌላም ነገር ሊያጋጥመኝ ይችላል አለችው። መርማሪው ጠጋ ብሎ እንደሱ አይነት ሴት አጋጥማው እንደማታውቅ ነገራት። የአንገት ሀብልም ሰጣት። ከዛም ሀብሉ አንድ ቀን እንደሚያስፈልጋት ነግሯት ሄደ።
በእጇ ላይ ያለውን ሻንጣ ስታይ ወደዚህ የመጣችው ሻንጣዋን ፍለጋ እንደሆነ ትዝ አላት። እየተከተለች መርማሪውን ስትጠራው ሳታስበው ወደ ነበረችበት ሞል ተመለሰች። አንጎንጁ ይዛ የነበረው ካርድ ወድቆ ነበርና ዋንግ ቢትና አንስታ አየችው። እየሳቀች ስቲከሮቹን እየሰበሰብሽ ነው፣ መቼም ዝግጅቱ ላይ ለመገኘት አይደለም አይደል ትላታለች። አንጎንጁ ኮስተር ብላ አይመለከትሽም ትላትና ትሄዳለች። የዋንግ ቢትና ንግግር በእጅጉን አናዷታል። ይሄ ሁሉ የመጣው በዚህ ሻንጣ ምክንያት ነው ብላ አንገቷ ላይ መርማሪው ያደረገላትን ሀብል ሳይቀር ልትወረውረው ስትል ሌላ ቆንጆ ወንድ ያስቆማታል። እሱም ታስፈልግኛለሽ ብሎ ወደ ሰው አልባው ሞል ይወስዳታል። ሞሉ በፊት ከነበረው በተቃራኒ ጨለማ ወርሶታል። አንጎንጁ ምን እንደተፈጠረ ስትጠይቀው ሰዎች በእነሱ ላይ እምነት ሲያጡ ወይም ደግሞ ሳያምኗቸው ሲቀሩ ወይም ሲጠራጠሯቸው የእነሱ ኃይል እንደሚዳከምና መጥፎ መልእክተኞች ወደ ሞሉ እንደሚገቡ ነገራት። እሷም ይሄ ሁሉ የሆነው በእኔ ምክንያት ነው ማለት ነው አለች። አይዞሽ አንቺ ምንም አትሆኝም እኔ እጠብቅሻለሁ አለና ተያይዘው መሮጥ ጀመሩ። በስተመጨረሻም አንድ በር ጋር ደረሱ። በሩ ተቆልፏል እና በሩን መክፈት አልቻሉም። አንጎንጁ መርማሪው የሰጣት ሀብል ትዝ አላት። ስታየው ከበሩ መክፈቻ ጋር ተመሳሳይ ነው። ከዛም በሰላም ማምለጥ ቻሉ። ሻንጣውንም ከሱ ጋር በመሆን ከፈተችው። ሻንጣው ሲከፈት ፊቷ ላይ ኃይለኛ ብርሃን በራባት። ከዛም የውድድሩ ቀን የሚፈጠረውን ነገር አየች። የውድድሩ ቀን እሷ በ normal ልብሷ ሄዳ ሲያሾፉባትና ሲያፌዙባት እንዲሁም ከ stage ኡ ላይ ወድቃ ሁሉም እየሳቀ ፎቶ ሲያነሳ ታየች። በዚህ መሀል የቱሪስቶቹ መኪና የሚነዳው ሰውዬ ይመጣና ትባንናለች። በስልኳም message ይደርሳታል። በቀጣዩ ቀን ከቀኑ 6 ሰዓት ፌስቲቫሉ ላይ እንድትሳተፍ ተጋበዘች። በመጀመሪያ ቆንጆ አይደለሁም ስለዚህ ልቅር ብላ አስባ ነበር። ከዛ ግን አንቺ ራስሽን ቆንጆ ለማድረግ ስላልሞከርሽ ነው ያላት ትዝ አላትና ቶሎ እየሮጠች ሄዳ ሜካፓን ተሰራች። ልብሷንም ቀይራ ልትሄድ ስትል መጀመሪያ ሻንጣው የተቀየረበትን ልጅ አየችው። አንጎንጁ በፍጥነት ተከትላው ሄዳ አገኘች። ከዛም ለራሷ እስካሁን የተፈጠረው ነገር በሙሉ ህልም አይደለም ማለት ነው አለች። እሱም የሚያምር የአንገት ሀብል ሰጣትና ምንጊዜም ቢሆን በራስሽ ተማመኝ ብሏት ተለያዩ። አንጎንጁ ልብሷን በድጋሚ ቀይራ ሜካፓን በይበልጥ አስተካክላ ወደ ዝግጅቱ ቦታ ሄደች። ወደ አዳራሹ ስትገባ የሁሉንም ሰው ቀልብ ሳበች። አዳራሹ ውስጥ የተሰበሰበው ሰው ሁሉ ቁንጅናዋን ማድነቅ ጀመረ። የአንጎንጁ ዕጣ ፋንታ ለዋንግ ቢትና ሆነ። ዋንግ ቢትና ከመድረክ ላይ ወደቀች። ታዳሚውን ፎቶ እያነሳ መሳቅ ጀመረ። ዋንግ ቢትናም በፍርሃት ፊቷን ሸፈነች። አንጎንጁ የቁንጅና ውድድር አሸናፊ ሆነች። እንደተመኘችው ፍቅረኛ አግኝታለች። አምስት መልከ መልካም ወንዶች የአንጎንጁን ህይወት እንደ ታሪክ ቀየሩት። ፊልሙ የተመቻችሁ like እና subscribe ማድረግ እንዳይረሳ።